የቡሄ በዓል በመሰረታዊነት ቤተክርስቲያናችን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓላት ከዘጠኙ አበይት በዓላት በደማቅ ሁኔታ የሚከበር በዓል ነው። ነሐሴ 13 ሁሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስት ወንጌላት ማለትም ቅዱስ ማቴዎስ፣ ቅዱስ ማርቆስ እንዲሁም ቅዱስ ሉቃስ ዘግበው እንደምናገኘው ወደ ረዥም ተራራ ይዟቸው ከወጣ በኋላ ደቀ መዛሙርቱ ወይም ሶስቱ የምስጢር ሐዋርያ የሚባሉትን ቅዱስ ጴጥሮስን እንዲሁም ቅዱስ ዮሐንስን ከዚያም ወንድሙ ቅዱስ ያዕቆብን ይዟቸው ከወጣ በኋላ ብርሃነ መለኮቱን ወይም አምላክነቱን ክብሩን የገለጸበት በዓል ነውና በስፋት ይከበራል።
በልዋ እንዴት አደርክ?
እንዴት አደርክ አንተው? እንዲሁ ምን እየሰራህ ነው አንተው?
እንደው ለደብረ ታቦር የጅራፊን እየገመድኩ ነው።
ኧረ ገረግረግ ደግ አደረክ። እንደው ለእኔ ራሱ ብትሰራልኝ እንደው ደግ ሀሳብ እኮ ነው። እንዲሁ ለመሆኑ እንዴት ነው የሚሰራው አንተው?
እንደው በዛፍ ልጥ በኮባ ልጥ መዳበሪያይቷማ ከተገኘች በእሷ ጥሩ ነው ተብያለሁ።
እሺ እሰይ፣ እስቲ እንዴት ነው የሚሰራው አሳየኝ አንተው።
እንደው እየቀጣጠልኩ ወደ ላይ መውጣት ነው አንተው።
እጅህን አያምምህም ግን ለመሆኑ?
ኦሮ ኧረ አያምም።
የቡሄ በዓል ሲከበር ልጆች ረዥም ወደ ተራራ ላይ ወጥተን ጅራፍ እናጮኻለን። ይህ ማለት ብርሃነ መለኮቱን የገለጠው ተራራ ቦታ ላይ መሆኑን ራሱ አንድ የሚያመሰጥር ነገር የሚነግረን ነገር አለ። ሁለተኛ እዛው ተራራ ቦታ ላይ የድምፁ አብ ሲናገር ወይም ከክብሩ ነጸብራቅ የተነሳ ሐዋርያት እንደደነገጡ እዛው ተራራ ቦታ ላይ ድምፁ የጅራፉ ድምጽ የሚወክለው የንግግሩ የድምፁን ይወክላል።
እሰይ በምንታ ምን አለ በበገና።
በምንቲያ ምን አለ በበገና
እሰይ እሰይ በምንታ ምን አለ በሽቦ።
እሰይ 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 በምንታ ምን አለ በችቦ እሰይ እሰይ በቃ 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 እንደው በቃ ባያ መንግስቱ ቤት በኩል እንሂድ።
እሰይ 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 ሸጋ ሀሳብ ሸጋ። አዎ ሸጋ ሀሳብ።
ድምጻችሁ ከርቀት ነው የሚሰማው። ምን ሆናችሁ ነው? ምን ችግር ተፈጥሮ ነው?
መንገድ ልመርጥ እምቢ አሉ።
በየት በኩል እንሂድ እያላችሁ ነው?
አዎ ባያ መንግስቱ በኩል ይሻላል።
ባያ መንግስቱ ቤት
በዛ ይሻላችኋል።
አዎ
አዎ
እሺ ጅራፉን ጨርሳችኋል?
አዎ
አዎ ይኸው።
በደንብ ጨርሳችኋል።
አዎ።
እኔ ግን ትንሽ ስለ ጅራፍ ማወቅ የምፈልገው ነገር አለ።
እሺ ችግር የለም።
ታሳውቁኛላችሁ። ስለዚህ ትንሽ ጅራፉን ነይና ከዛ ሄደንም እኛም እንጫወታለን።
እሺ
በጣም ጥሩ። አረፍ በሏ።
እሺ።
እዚህ ቁጭ እንበል።
እሺ።
ጥሩ። እሺ ጅራፍ ለመስራት የሚያስፈልጉ ነገሮች ምንድን ናቸው? ከመጀመሪያው እንጀምር።
ያው ጅራፍ ለመስራት የዛፍ ልጥ፣ የኮባ ልጥ አሁን ካለ ደግሞ በአሁኑ ደግሞ የሚሰራው በመዳበሪያም ይሰራል።
እሺ።
በእነዚህ ይሰራል።
አንተ ሌሎችም እንዴት ነው የቻላችሁት ጅራፍ መስራት?
ያው እኛ እዛ በሰፈር አሁን ይሄንን እየገመድኩት ነው።
ሰፈር ነው የተማርከው? በሁለት እግር አድርገህ ነው የምትገምደው ማለት ነው።
አዎ እንደዚህ የተደረገ ይገመድ።
ይሄ ቃጫ ነው።
አዎ ይሄ ቃጫ ነው።
ቃጫው እንደሱ ታደርጋለህ ማለት ነው።
አዎ ከዛ አንድ እየደረበ ወደ ላይ ማለት ነው።
እሺ። ከዛስ በውሃ ይረሰርሳል? ምን ያክል መቆየት አለበት እሱ ነገር?
አይ በውሃ ባይረሰርስም ይጮሃል እንደ እንትኑ። አሁን ኮባው ደረቅ ከሆነ ትንሽ ውሃ ውስጥ ነከር አድርጎ ቢወጣ ጥሩ።
ጅራፉ ሲሰራ ከሶስት ወፋፍራም ገመድ ወደ አንድ ተሸርበው መጨረሻ ላይ ወደ አንድ ቀጭን ድምጽ የምታወጣ ነገር ይመጣል። ይሄ ራሱ የሚነግረን አንድ ነገር አለ ማለት ነው። ምክንያቱም የሶስት ወደ አንድ መምጣቱ በአካል ሶስት በመለኮት አንድ መሆኑን የምስጢረ ሥላሴን የሚያመሰጥር ነው ማለት ነው። በተጨማሪ ጅራፉ የሚወክለው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል ከተቀበለው መከራ አንዱ ግርፋት ነውና ያንንም ያመሰጥራሉ ሊቃውንተ ቤተክርስቲያን።
በቡድን ተቧድኖ ደግሞ መጋረፍ ይኖራል፣ መመታታት ይኖራል።
አዎ
እሱ ላይስ እንዴት ነው? እስኪ ንገረኝ እስኪ።
እሱ ያው ጨዋታ ነው፣ ባህላዊ ጨዋታ። በቡድን ተከፋፍለን መቋሚያ ይዘን አጉል ቦታ እንዳንመታታ በሱ ነው የምንገራረፈው።
ብዙ ጊዜ በጅራፍ ሲገራረፉ ከወገብ በታች ነው እንጂ ከወገብ በላይ ይጎዳል ይባላል አይደለ?
አዎ አይቻልም። አዎ
ከዚህ መካከል ጅራፍ ሰርቶ የማይጮህለት አለ አይደለ?
አዎ
ምንድነው ችግሩ? ጅራፍ ተሰርቶ የማይጮህበት ምክንያት?
ያው በደንብ ሲገመድ ያው እሱ ይጮሃል። በደንብ ቃጫው ሲገመድ ማለት ነው። ግን ቃጫውን ዝም ብሎ ይድረስ ይድረስ ከሆነ አይጮህም።
አይጮህም።
አዎ
እንዲጮህ የምታደርገው አንዳንዴ ደግሞ ቆንጆ ጅራፍ ይዞ ደግሞ ማጮህ የማይችል ሰው አለ።
አዎ
እሱ እንዴት ነው? ከልምድ ነው ወይስ እንዴት ነው የሚመጣው?
እሱማ ከልምድ ነው።
አይደለ? ከዚህ መካከል ማን ነው በደንብ ጅራፍ አጮሃለሁ የሚለው? ማን? ያብስራ ነው እንዴ? ያብስራ ጎበዝ ነው ማለት ነው።
አዎ
ስለዚህ በኋላ ላይ ሜዳ ላይ ደግሞ እንሞክራለን ማለት ነው።
አዎ
ስለዚህ የተወሰናችሁ ከኔ group ጋር ትሆናላችሁ፣ ሌሎቻችሁ ደግሞ ከሱ ጋር ትሆኑና አብረን ተቧድነን እንጫወታለን። እሺ፣ በጣም ጥሩ።
እሺ
እሺ፣ ምን ያክል ጊዜ ይፈጃል ጅራፍ ለመስራት?
ያው 30 ደቂቃ።
30 ደቂቃ ውስጥ ያልቃል?
አዎ እውነት።
ኧረ ተው እንዴ! እኔ ደግሞ እንደውም 2 ቀን 3 ቀን የሚወስድ ይመስለኝ ነበር።
አይ ቶሎ ቶሎ የሚሰራ ሰው ከሆነ 30 ደቂቃ አንድ ሰዓት ይወስድ።
አንተ ስንት ይወስድብሃል?
እኔ አንድ ሰዓት ይወስድብኝ ነው።
አንድ ሰዓት።
ከባድ የሚያደርግ አዎ እያጠነከርከው ነው የምትሄደው።
ይሄን ማጠንከር አለብን ወይስ እንዴት ነው? እስቲ
ሳብ እያደረከው እያጠነከርከው ትሄዳለህ።
እንደዛ ሲሆን ይጠነክራል።
እና ትንሽ ስትሞክር ለዛ ሆነ። እሺ እንዴት ነው ያልከኝ? አሁን ይሄን በደንብ መያዝ አለብኝ።
አዎ
እሺ ከዛስ? እሺ መደረብ ነው። እስቲ ነገር ያሳይሽ።
እንደዚህ ጋር እንደዚህ ወደዚህ ነው የምትይዘው። እንደዚህ ይዛ
ይሄ ጉልበት ራሱ ይጠይቃል በነገራችን ላይ እንዴ።
አዎ እንደዚህ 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 እንዲህ እያደረክ ነው ወደ ላይ የምጠቀለው።
እስቲ ሊያዝልህ። አያያዙ ራሱ ግራ ያጋባል። አሁን እንደዚህ ሊያዟ እንጠቅለው።
አዎ እንደሱ እያደረክ ነው የሚጠቀለለው።
እሺ ልክ ነኝ? No okay።
በቃ
አንዱ ይሄን መሀል ላይ መሆን አለበት ነው።
አዎ ግማሹ መሀል ላይ ነው የሚሆነው።
Okay ግማሹ መሀል ላይ ይሆናል።
አዎ አዎ
ከዛ በዚህ ነው የምጠቀልለው። ኦ ግን ይከብዳል በነገራችን ላይ እስክትለምደው ድረስ።
አዎ
አበላሸውብህ መሰለኝ እኔ ግን
ኧረ ችግር
ከበሮ የሚሆነው ነገር ነው የተባለው። ከበሮ በሰዎች ሲያምር ሲይዙት ግን ሲያደናግር አይነት ነገር ሆነብኝ።
አዎ
እንካ እንካ እንዳንተ እንደጀመርከው እንዳላበላሽብህ በኋላ ደግሞ አልጮህም አንተን የሰራው እንዳትሉኝ። ይኸው እሱ ነው እየሰራ ያለ። እሺ
አበው አንዳንድ ጊዜ ምን ይላሉ? ሃይማኖት ባህል ሲሆን ደስ ይላል እና ቀደምት ኢትዮጵያውያን ይሄንን ባህል ከስር ከመሰረቱ በማጥናት በባህሉ በሚከበርበት ጊዜ ታሪኩን ይዘቱን ሳይለቅ እንዲከበር አድርገውታል እና በወቅቱም ደብረ ታቦር ላይ አብ በደመና ሆኖ በተለየ አካሉ፣ ወልድ ደግሞ በተለየ አካሉ ተራራው ላይ መኖሩን ራሱ አንድ የአካል ሶስትነት እንዳለ ያሳየናል። እና ሶስቱ ደግሞ በመለኮት በባህሪ በአገዛዝ አንድ ናቸውና ጅራፏ ወደ መጨረሻ ላይ ወደ አንድ አምጥተው ይሰራሉ። እንግዲህ ልጆች ተራራ ላይ ወጥተው ጅራፍ ያጮሃሉ። ከዛ በዕለቱ ደግሞ ሆያ ሆዬ የሚል ጭፈራ ወይም ደግሞ ስንኞች ያሉት በርካታ ስንኞች ያሉት ሃይማኖታዊ መልእክት ያለው የምናውቀው ጭፈራ አለ።
ስጠኝ አንዴ። ያለቀ ጅራፍ እየተመለከትኩ ነበር አይደለ? እስቲ ሙሉ ንገረኝ እስቲ። አሁን እነዚህ ያለቀ ጅራፍ ስለሆነ ስማቸውን ንገረኝ። ይሄኛውን 30 ደቂቃ ምናምን አንድ ሰዓት ስለሚወስድ በዚህኛው እኛ እንጫወታለን። ግን ከመጀመሪያው ጀምሮ ይሄ ምን ይባላል፣ ይሄ እስከ መጨረሻው ጫፉ ድረስ ያለው ነገር እስቲ አስረዳኝ።
እሷ ማቀባበያ ነው የምትባለው።
ማቀባበያ። Okay።
ይሄ መያዣው ነው። ስናጮህበት ገመዱን ከምንይዘው በዚህ ብንይዘው የተሻለ ስለሆነ ይሄኛው ደግሞ ኮባው ነው።
እሺ፣
ይሄኛው እነዚህ እስከዚህ ድረስ ኮባ ነው። ይሄ ሙሉ ኮባ ነው፣ እየተገመደ ነው።
እሺ።
ይሄ ቃጫ ነው፣ የመዳበሪያ አዎ ቃጫ ነው።
የማዳበሪያው
ሲጮህ በዚህ ነው የሚጮኸው ማለት ነው።
ይሄ ነው ድምጽ የሚያመጣው።
አዎ ስለዚህ
እሺ። ስለዚህ ሙሉ አንድ ጅራፍ ጅራፍ ነው የሚያስብለው። እነዚህ መሟላት አለባቸው።
አዎ የለውም፣ ይሄ የለውም።
የጎደለ ነገር አለ ከዚህ ውስጥ አሁን ምናልባት ይሄ የምትለው ግን ብዙ ጊዜ እኔ የምመለከተው ለምሳሌ በግል ጅራፍ የሚሰራው በጳጉሜም ከዛ ደግሞ ከቦዬ ጀምሮ እስከ ጳጉሜ ድረስ ነው አይደለ?
አዎ
ለምንድን ነው ከዛ በፊት አይሰራም? ሁሌም አይሰራም ወይስ?
አይ ያው የማንሰራበት ምክንያት አንደኛ ከዛ በኋላም ብንሰራው ምሳሌነት የለውም። አሁን እኛ ለደብረ ታቦር የምንሰራበት ምክንያት አሁን እግዚአብሔር ለሙሴ በገባለት ቃል ኪዳን መሰረት ጀርባውን ሊያሳየው ሲገለጽለት የመጣው የነጎድጓዱ ድምጽ ምሳሌ ነው እና በዛ ምክንያት ነው እኛ የምንሰራው ጅራፍ። ሌላ ጊዜም መስራት ይቻላል፣ ግን ትርጉም የለውም፣ ትርጉም አልባ ነው የሚሆነው።
ስለዚህ ሃይማኖታዊ አስተምሮ ስላለው ነው።
አዎ
እሺ በጣም ጥሩ። አሁን ከትንሽ ደቂቃ በኋላ ሄደን እንጫወታለንና ቡድን መስርተን
አዎ
ጨዋታ እናደርጋለን። ይሄ የምትሰራው ግን አንተ የሚያሸንፍልህ ይመስላል?
አዎ እውነት
ተው መጮኻዬ ማለት ነው። ማን ያልካት?
መጮሄ
መጮኻዬ። ስለዚህ ያሸንፍልኛል ብሏል። በደንብ እየሰራው ነው። የኔ ቡድኖች ተዘጋጁ። በዚህ ነው የሚገርፈን አይደለ? የቡድኑ ግን ጨዋታው ላይ የተለየ ህጎች አሉት ወይስ?
አዎ አሁን ከእንዲህ ቂም አለመያያዝ ማለት ነው።
በጣም
አዎ እንደዚህ ቂም አለመያያዝ አሁን ከእግር እግር አካባቢ መማታት ወደፊት ምናምን አለመማታት ነው። ከአንገት በላይ አለመማታት እንደዛ በቃ እንደዛ እንደዛ።
ሌላስ ምን አለ? ግን ዋናው በቃ ማኩረፍ የለም። በዚህ በቦዬ ላይ ተመታው ብሎ ማኩረፍ የለም፣ ቂም መያዝ የለም።
አዎ የለም።
በጣም ጥሩ። ስለዚህ ስንጫወት ግን በጣም ጥንቃቄ በተሞላበት እሱ እንዳለው ከአንገት በታች በተለይ ደግሞ ከወገብ በታች ቢሆን ደግሞ በጣም ይመከራል። ከዛ ግን ያው በጣም ደግሞ ልላችሁ እንዳትወጡ። ስለዚህ ዝግጁ ናችሁ?
አዎ አዎ
በአንድ ድምጽ ዝግጁ ናችሁ? ስለዚህ እዚሁ አንቧደን። እኔ አንተ እነዚህን ትይዛችኋለህ ወይስ እኔ እንደዚህ በዚህ በኩል ያሉት ሊያዛችሁ ይሻላል?
አይኔ በስኩል አዎ
አይ ከባድ ከባድ ናችሁ ሳያቸው እነዚህ ቅድም ያጨዋሉ ስትለኝ ነበር አይደል?
አዎ
እሺ። ስለዚህ እነዚህን ያስካችሁ ችግር የለውም እና አታሳፍሩኝማ።
አዎ ኧረ
እሺ። ስለዚህ የእናንተ ማናራችሁ መጪው ብላችኋል።
እኛ መጮሄ ይበላል። አዎ
የኛ ደግሞ ካሁኑ ገና እንደምናሸንፍ እርግጠኛ ስለሆንን አሸናፊዎቹ ነን።
እሺ
በጣም ጥሩ። ስለዚህ ታግዛላችሁ። ወደ ሜዳ እንሂድና ደግሞ እንጫወት።
እሺ።
አለኝ ትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ፣ አለኝ ትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ፣ አለኝ ትዝታ ከመቅደሱ ሌሊቱ
አሁን ፍልሚያው ቦታ ላይ ደርሰናል። ስለዚህ የመጀመሪያው የምናደርገው ምንድን ነው? ጅራፍ በማጮህ እንወዳደራለን። ግን አያያዙን ደግሞ ትነግረኛለህ።
እሺ
ከዛ በፊት ግን የኔ group አላችሁ?
አለን።
የኔ ሳላችሁ?
አላችሁ ወይ?
አለን።
አይ የኔ ያሉ በደንብ አይ ያንተ ያሉ መሰለኝ አይመስለኝም።
የኔ አሉ።
አለን።
እሺ ጥሩ፣ ሁለታችን እንወዳደራለን። ከዛ ደግሞ ወደ ግርፊያው እናልፋለን።
እሺ
ቆይ ልለፍ። እጅ አያያዝ ንገረኝ።
ይሄን እንደዚህ ትይዟል።
እሺ እንዳትመታኛ ቀስ በል።
እንደዚህ ጫፉ ጋራ ጫፉ ጋራ ትይዟል።
እሺ እንደዚህ።
አዎ ከዛ እዚህ
እሺ ኧረ ቆይ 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 እንዴ!
አይ አልነካም።
እሺ እንዳታዞረው ብዬ ነው። እሺ
እንደዚህ ታደርግና
ኧረ በስመ አብ ጮኋል በጣም። እሺ ልክ ነኝ?
አዎ እስኪ እንዲህ እንዲህ ስል እንዲህ ከፍ አድርጋ እንዲህ
ከዛስ? አሪፍ ነው።
አዎ
የኔ ነው ያንተ ነው?
ያንተ
ያንተ አይ ቀይረብኛል።
እንጣዋ
የኔ አይደለም እሱ ጅራፉ ነው ችግሩ፣ የኔ አይደለም።
እንካሽ።
እስቲ እንቀይር። አዎ እንቀይር። እንደዛ ሆኖ ካልጮህ ችግር አለበት። እሺ እንደዚህ ነው ያልከኝ።
አዎ
እናዞራለን። የኔ ነው ጮህ።
አዎ
እሺ አየህ ከጅራፉ ጋር ነው እንዴ የሚሽከረከረው ግን በለጠ አንተ።
አዎ
እሺ እሺ አሁን ስማው የኔ
እሺ አዎ
በስመ አብ እኔ ነው የምወዛወዘው። ልሞክረው ልሞክረው።
ኦኬ
እሺ እንደዚህ ታደርጋለህ።
ከዛ እንዲህ ወደ ላይ አድርጋ
ኧረ ኧረ ጭራሽ ራሴን ነው የምመታው። እሺ በጣም ጥሩ። የኔን group ወክሎ አንድ የሚጫወትልኝ ማን ነው? የኔን group አረ የት አላችሁ? የኔ ቡድን ናሽ በሱ ፍቃድ ና ና ና ና።
አለ። ይድረስ እንካ።
እሺ በሱ ፍቃድ አሁን እኔን ወክሎ ይጫወትልኛል። አይ ጎበዝ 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 ትችላላችሁ። በቃ ኧረ ቆይ ልግባል። በቃ በቃ አሪፍ ናቸው።
በቃ ያዝ እንካስ።
ለራሳችሁ ለራሳችሁ ለራሳችሁ።
በመሰረታዊነት እንግዲህ መጀመሪያ ጥንተ ነገሩን ማወቅ ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ረዥም ተራራ ይዟቸው ከወጣ በኋላ ምንድን ነው የተከናወነው የሚለውን ነገር መረዳት ያስፈልጋል። ወደዛ ሀሳብ ስንሄድ ደብረ ታቦር ከወሰዳቸው በኋላ ሶስቱን ደቀ መዛሙርት ክብሩ ሲገለጽ አብ በደመና ሆኖ የምወደው የምወደው ልጄ ይህ ነው እርሱን ስሙት ሲል ሶስቱ ደቀ መዛሙርት ከግርማ ሞገሱ የተነሳ ማየት እስኪያቅታቸው ድረስ ደንግጠውም ነበር ይላል። በተለይ ቅዱስ ማርቆስ በወንጌሉ ላይ ቅዱስ ጴጥሮስን ከድንጋጤ የተነሳ የሚናገረውን አያውቅም ነበር እስኪል ድረስ ጽፎ ልናገኘዋለን። እና ይህ ክስተት ብርሃነ መለኮቱን በደብረ ታቦር በገለጠ ጊዜ እንዳውም ቅዱስ ዳዊት በመዝሙሩ መዝሙር 88 ላይ ታቦርና ኤርሞኔም የሚባሉ ተራራዎች አሉ፣ አርሞኔም የሚባሉ ተራራዎች አሉ። ሁለቱ እንግዲህ የብርሃነ መለኮቱ በሁለቱ ተገልጦ ነበር፣ በጣም በርቶ ነበርና ከዚህ የተነሳ በዛ አካባቢ የሚገኙ እረኞች ከዚህ ብርሃን የተነሳ ተፈጥሯዊ ዑደትን ማለት ነው የብርሃንና የጨለማን ዑደትን ዘንግተውት ቀኑን ረስተውት በብርሃን ሲመላለሱ እንደነበርም ይነገራል። ከዛ ቤተሰቦቻቸው ዳቦ ነገር ይዘው ችቦ እያበሩ ልጆቻቸውን ፍለጋ እንደወጡ ይነገራል።
አሁን እኔና እሱ የጅራፍ ግርፊያ እንጫወታለን። ወደዛ አሁን እዛ ጋር ቁም። ስለዚህ እኔ የምቆማለሁ እዚህ ጋር። አታዝንልኝም፣ አላዝንልህም።
እሺ አይ መቋሚያስ እሺ
ተግባብተናል። ይህም ደግሞ አንያያዝም አይደለ? ግን እንደዛ ስል ደግሞ በጣም እንዳትመታኝ እሺ።
እሺ መቋሚያስ እሺ አዎ
ቀስ አድርገህ እሺ፣ ቀስ አድርገህ መቋሚያ መያዝ ያስፈልጋል አይደለ? ስለዚህ መቋሚያ እቀበላለሁ። እሺ፣
እሺ
መቋሚያ ለምንድን ነው የሚያዘው?
ያው ለመከላከል ነው። እዚህ ላይ እንዲጠቀልህ ነው።
እንደዚህ
እዚህ ላይ ሲመጣ እንደዚህ ነው።
ለምሳሌ አሁን እንደዚህ ቢመታክ አሃ ገባኝ። እሺ ለመጀመር ዝግጁ ነህ?
እሺ እሺ
ነግሬሃለሁ። ፈራሁት። እሺ እሺ፣ በጣም ጥሩ መጀመር እንችላለን።
እሺ
እንዴ ኧረ አበረር ቆሶች ኧረ ካገኘኝ ሚስተኝ አይመስል። ኧረ የት አላችሁ የኔ ቡድን? አዎ መታሁት። አንድ መትቼዋለሁ፣ አንድ መትቼዋለሁ። ቀስ አድርጌ ከወገብ በታች እጅ ላይ ምን አመጣው እንዴ?
በስመ ካሜራ ውስጥ ነህ።
ያማል ያማል። ሞራል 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 ሞራል።
ታምራት እግሩን እግሩን ምታው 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 ምታው። ወይኔ!
በቃ በቃ በቃ። ስለዚህ እኔ ተሸንፌያለሁ።
አዎ።
አዎ፣ ውድድሩን ትቼ በመውጣት ማለት ነው።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን።
አሁን ወደ ቡድን ጨዋታ እናልፋለን። እነሱም ዝግጁ ናቸው፣ እኛም ዝግጁ ነን አይደል? የኛ ቡድን በጣም ጥሩ። ስለዚህ አንድ ብቻ ይበቃኛል፣ አንድ ሰው ብቻ ይዤ፣ አንተ ግን ሁለት ሰው ብጨምርህና እንጫወት ብሎኛል። ጨዋታችን ምንድን ነው የምናደርገው? ይሄ የምትመለከቱት ዱላ መለያ እናደርገውና ስለዚህ እናንተ ወደዚህ ማሳለፍ ወይም ደግሞ እኛም ደግሞ እናንተን አሯሩጠን ካስሮጥናችሁ እናሸንፋለን። እንጀምር፣ ጀምሩ። መጀመሪያ ጅራፍ ለጅራፍ።
ይሄ
ግቡ ግቡ ግቡ። እንዳታፈገፍጉ እንዳታፈገፍጉ። ኧረ ኧረ አተመጣችሁ። በቃ ተመልሰን እንመልስ። በቃ ኑ ኑ ና በጅራፍ ጨዋታ ላይ ቂም የለም አይደለ? ስለዚህ ተጋጣሚዎቻችን እናቅፋቸዋል ሁላችንም አይደለ? ዛሬ ጅራፍ እንዴት ይሰራል፣ አሰራሩስ ምን ይመስላል የሚለውን ነገር በደንብ ተመለከትን። ጨዋታው ደግሞ በእኛ ቡድን አሸናፊነት ተጠናቋል። ጨዋታው በጣም ጥሩ። ለማንኛውም ይህንን ይመስል ነበር። በአንድ ላይ እንኳን አደረሳችሁ አትሏቸውም እንዴ?
እንኳን አደረሳችሁ።
እንኳን አደረሳችሁ።
በጣም ጥሩ። ስለዚህ ከመለያየታችን በፊት ግን አንድ መዝሙር እየዘመርን ብንወጣስ?
እሺ።
ማን ነው የሚዘምረው? ዘምራለህ።
እሺ።
በጣም ጥሩ። እኛ ደግሞ እንቀበላለን።
እሺ።
መልካም።
ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጸው ፊቱ እንደ ብርሃን ያንጸባረቀው ልብሱ እንደ ጽርሐ በርቶ የታየው ድምፅህን ሰማና በብሩህ ደመና ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ያልታየባቸው በቅዱስ ተራራ ሕዝቤ ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና ድምፅህን ሰማን በብሩህ ደመና የቡሄው ለእኛ በራልን።
ብርሃን
ድገምና አመት ድገምና የማምዬን ቤት አመት
ድገምና ድገምና